እኮ እኔ ደግሞ ምን እንዳሰብኩ ታውቃለህ? እኔ ብሞትም ልሙት በቃ ወይ አስወርዷለሁ።
እንዴ ሳንታ ያምሻል እንዴ? ምን አይነት ነገር ነው የምታወሪው?
እና ምን ላደርገው ነው ኪራ?
አንቺ በጣም የሚያስጠላ ነገር እኮ ነው ይሄ።
እሺ ምን አሁን እኔ ልወልድ አስበኳል አርግዤ ምናምን ስወልድ
እንዴ አይደለም ማለት ሳንታት
በቃ አጋጣሚ ነው። በሆነ አጋጣሚ ተዋውቄ ነበር የሆነ ልጅ፣ ከዛ ተገናኘንና በቃ ስንጠጣ ምናምን እንደነበር አስታውሳለሁ። ከዛ ምንም ምን ያላስታውስም ብትይ
እንዴ ሳንታ ምን እያልሽኝ ነው? እንደዚህ አይነት እንዴ! አረ ፍቺ ሳንታ እንዴ ፊልም እኮ ነው የሚመስለው። ተገናኘን አጋጣሚ ስንጠጣ ነበር።
አይደለም ይኸውልህ፣ በአጋጣሚ ሰው አትተዋወቅም።
አይደለም ሳንታ፣ መተዋወቅ ሌላ ነገር ነው። እኔ አንቺን ሳቀሽ እንደዚህ አይነት ማንነት የለሽም። Just ዛሬ ከተዋወቅሽ ሰው ጋር አብረሽ ጠጥተሽ እንደዚህ አይነት ነገር በጭራሽ ሊፈጠር
እኮ እኔ እኮ ፈልጌው አይደለም፣ በቃ አጋጣሚ ነው። እኔ እኮ በቃ እንዴት ላስረዳ፣ በእኔ ቦታ ስትሆን ነው የምታውቀው። ሰላም ሰላም፣ ውድ የሳንታ ቲዩብ ተመልካቾቼ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ኪራን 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 ባላችሁ መሰረት ዛሬ እስኪ ኪራን ጉዱን አያለው። ምን እንደማደርገው ታውቃላችሁ? አልነግራችሁም፣ ሰፋ አትበሉ። እዛ ቦታው ላይ እስኪ ምን እንደሚል እስቲ ኪራዬ እንደው ምን ይለኝ ይሆን? ሆዴ ተንሰፈሰፈ የኔ እናት። እስኪ ምን እንደሚለኝ አብረን የምናየው ይሆናል። እስኪ አሁን የሚገርማችሁ ነገር እኔ prank ምናምን ስላዩኝ አያምኑኝም። አሁን ማመን አቁሟል። ግን በቃ እንዴትም አድርጌ አሳምናቸዋለሁ። አሁን አንድ የሆነ ነገር ላወራክ ፈልጌ ነው ብዬ ጠርቻለሁ። ያው ሁሌ እንዲህ ስለምለው አምኗል። ምንም አልመሰለውም። በቃ መጣው ብሎኛል። እየጠበቅኩት ነው። እስቲ ሲመጣ አብረን የምናየው ይሆናል። ካሜራዬን ከመኪና ውስጥ ደብቀዋለሁ። ጠብቁኝ። እና እንግዲህ መጥቷል መጥቷል መጥቷል። ውይ ኪራ መጣክ ወይ አለሁልህ።
ነው
እንዴት ነው? ኡፍ አቻኮልኳ።
ሁሌ እንዳካለብሽኝ አንቺ።
እኔ ልካለብ።
ጠላትሽ ምን በወጣሽ? ምን እሺ ነው?
እባክህ ለሆነ ነገር ፈልጌ ነበር።
ዛሬም ያንን እገል ልትይኝ ነው አይደል?
ይሄ እገል እኔ በቃ ማለት በአንተ ምክንያት እገል ልጠላ ነው።
ለምን ነው የምትይው?
በቃ ደበረኝ።
ታገሺ፣ ትዕግስት ፍሬዋ ጣፋጭ ነው።
ኧረ በዛ የአንተ ትዕግስት ከትዕግስት አልፎ ምን ልበል መራራው። ግን እኮ እገል ስላልሆነ እንጂ እኮ ሌላ ነገር ጋብዘኛል።
ነው ችግሩ እገል ላይ እገሉ ላይ ነው
እገሉ ላይ ችግሩ። ደግሞ ምሳ እገል ብትጋብዘኝ እራትም እገል ያምረኛል።
ይሄ የጤና አይደለም።
እኔ ግን ሀብታም ብሆን ማለት ነው ኪራ፣ ቁርሴን ዱለት፣ ምሴን ወይ ጥብስ ወይ ቅቅል፣ ከዛ ክትፎ፣ እራቴን እገል፣ በንጋቱ እገል በገል ስሜ ራሱ እገል እየሆነ ነው።
ፈረንጅ life።
እኔ ግን ውጪ መሄድ የሚናፍቀኝ ለቡሌው እኮ ነው።
እገል እዛ ደግሞ ይኸውልሽ ማወራረጃ ራሱ እገል ነው አሉ። ስበልተሽ እገል
ወይኔ ታየኝ። ኦንላይን በ1 ብር ምናምን አሉ የምታዛው።
ኧረ በእግዚአብሔር አታጓጉኝ። ኧረ
እና ደግሞ ምን እንደማክል አስበኳል። ወንደል ወንደል ብላኒና
ያሰብኩት አይመጣውም። ሳንታ እንደዚህ ሆነ
ይመጣዋል። በእናትህ ኪራ ይመጣዋል።
እግዚአብሔር
እኔም አውቃለሁ።
ሌላ ሰው ነው
ሶፍር እኮ እንዴት እንደማምር life ነው እንዲ አቀንጭሮ
አቀንጭሮ ወይኔ በላቸው።
አነጨርኩ። ወይኔ ምንድን ነው ይሄ? አዎ ቅንጨራ
አይዞሽ እንዲሁ በቀላሉ። ቆይ አሁን ምንድን ነው የምናደርገው መንገድ ላይ?
ተይም በእናትህ ኪራ፣ የሆነ ነገር ልነግርህ ብዬ እኮ ነው እንዲህ ዙሪያ ጥምጥም ሄደው።
ምን ብድር ነው? የለኝም እኔ ገንዘብ የለኝም።
ሌላ ያኛውን ሳልከፍል ሌላ ብድር እኔም አፍ የለኝም። አሁን እኮ አሽሙር መሆኑ ነው።
አይደለም እንዲሰማሽ አልፈልግም።
ስጭኝ ነው በቃ እሰጣለሁ።
ገንዘብ ይመጣል። ምንድን ነው
እኮ ይመጣል። እኔ እኮ አሁን እገሉንም ሼ መያዜን ብድር ስላልከፈልኩ
እንደውም ቻለ።
አይ አይ፣ ኧረ በእግር አያዋጣህም እኮ ብዙ ብር እኮ ነው።
ኧረ ይሻለኛል ከምታስጨንቅኝ ይብሳል።
ስሰጥ በራሱ ትጋብዘኛለህ። በቃ
እሱም የተቀደሰ ሀሳብ ነው። ይሄ ይሄኛው ጸዳይ
ጸዴ ነው
ይሄኛው። ምን ሆነሽ ነው ግን አንቺ?
ወይኔ ኪራ ጨንቆኝ እኮ ነው ብታይ፣ እንዴት ብዬ ላውራክ?
ምን እሺ ከመቼ ወዲህ ነው እንጂ ትጨነቅሽ አንተ?
አይ በቃ እኔ ሁሌ ስለምስቅ የምጨነቅ አይመስላችሁም?
እኔ አላውቅም። እኔ ቁም ነገር እንዳታስወሪ።
እኔ ሰው አይደለም
ቁም ነገር አይደለም፣ ቁም ነገር እንዳታስወሪ። ግን ምን እሺ፣
አይ ሁሌ እኔ ኪራ ጨንቆኝ እኮ ነው በእናትህ።
ምን እሺ ሳንታ፣ አይ የምር ነገር ነው።
እኔ እንጃ ጨነቀኝ።
ኧረ ከመቼ ወዲህ ነው ሳንታ? እኔ ግራ እያጋባሽ ነው ማርያም።
ሆዴን ሁላ ቁርጠት ያዘኝ ታውቃለህ።
የምን ቁርጠት? ቆይ ምን እሺ ነው?
ኧረ ሳንታ ቀለል አድርጊው እንዴ!
ፈራሁኝ፣ እግዚአብሔርን ፈርቼ።
ምንድን ነው ንገሪኝ። ጉድ ፈላ። ሌላ ሰው እየመሰልሽ ነው።
ግን ኪራ ለማንም አትናገርም?
አንቺ ምን እያልሽ ነው እንዴ? ከዚህ በፊት የነገርሽኝ ለማን ነገር ያውቃል?
እኔ እንጃ ፈራው። እሺ አላውቅም። እንዴት ነው የምነግርህ ኪራ?
ምንድን ነው ንገሪኝ። ሳንታ።
እሺ በቃ የሆነ ማለት የሆነ ነገር ሆኜ ነው።
ምንድን ነው የሆነ ነገር? ምን እሺ፣ ዕዳ ምናምን ነው?
አይደለም፣ ዕዳማ ቢሆን ይሻለኝ ነበር እባክህ።
ታዲያ ምንድን የታመመ ሰው አለ? ታዲያ ምን እሺ ነው ሳንታ? እ ወይ እሺ ስራ ምናምን አለ እዚህ እኛ ጋር?
አይደለም። ኧረ የለም።
ታዲያ ምን ሆነሻል?
ኡፍ።
ኧረ ጉዴ!
እሺ በቃ ወይኔ ልንገርክ፣ በቃ አርግዤ እኮ ነው።
እኔ እንደ ሌሎቹ የምሸወድ መስሎሽ? Prank
ወይ ኧረ አይደለም ኪራ።
የት አለ ካሜራሽ?
ኧረ ምንም የለም። የምን ካሜራ ነው? ቀልድ።
እና ምንድን ነው?
ኧረ በእናትህ በእንደዚህ ነው ያልቀልድም። አሁን አርግዣለሁ ብዬ ሚዲያ ላይ ልወጣ ነው?
ኧረ ሳንታ ፍቺ ምን እሺ ነው?
የምሬን ነው ኪራ።
እኔ አላምንሽም ሳንታ ጭራሽ።
የእውነቴን እናንተ እኔ እንደዚህ አይነት ቀልድ አልቀልድም።
ሞኝሽም
ምን ሆናችሁ ነው እናንተ እንዴ? እኔ
ሳንታ እኔ አንቺ ምን አጣሁሽ?
ያ እኮ ያ ሌላ ነገር ነው። ተው፣ ይሄ የምሬን ነው እንዴ። እኔ ብዙ ጊዜ አማክሬ ካውቅ የለ አሁን አንተ እንዴት እንደዚህ ትለኛለህ?
እኔ እንጃ ሳንታ እንዴ ምን እሺ፣ እኔ እንጃ እኔ አላምንሽም።
ኪራ እኔ የምሬን ነው። እሺ እንዴት ልበልክ? እንዴት ነው
እንደዚህ አይነት ነገር እንዴት ነው የማምንሽ?
እንዴ? ይሄ እኮ normal ነው። ሰው ላይ አያጋጥምም
አይደለም ሰው ላይ አለማጋጠም ምናምን አይደለም። እኔ ስልሽ just እንደዚህ አይነት ነገር
ተፈጠረ ተፈጠረ በቃ የአንድ ቀን ስህተት እኮ ነው።
ቆይ አንቺ የምርሽ ነው እንዴ?
የምሬን ነው ኪራ። እንዴ ምን ሆነ ነው
ሳንታ?
እኔ ሰው የሚያናደኝ እኮ ሰው አይረዳኝም። በቃ ሁሌ ስለምስቅ እንትን ስለምል አሁን ቀልዴ መሰለህ አንተ።
አይ እውነት አታዝጊ፣ ማርያምን አትቀልጂ። የምርሽን ነው?
የምሬን ነው። በቃ እንዴ አንተ ሴት እኮ ነኝ፣ ያጋጥማል። በቃ በአንድ ቀን ስህተት ነው ተፈጠረ። ትላንት ራሱ ስመላለስ አላየኝም ስንሰራ መጀመሪያ ጤና ጣቢያ ሄድኩኝ፣ ብቻ ሐኪም ቤትም ስመላለስ በቃ ተፈጥሯል።
የምርሽን ነው ሳንታ? ወይኔ ጉዴ! እንዴ እኔ እንጃ። እኔ ሳንታ እኔ እንደዚህ አይነት issue አውርተንም አናውቅም። እኔ አላውቅም ሳንታ፣ ይቅርታ ማለት ሰው ላይ ምንም ነገር ያጋጥማል። እኔ ስትስቂ ስትጫወቺ ነው የማውቅሽ ሳንታ።
እኮ ያው እንደዚህ አይነት ነገር ደግሞ ተፈጠረ። እሺ ምን ላድርግ? እኔ እኮ ፈልጌ አይደለም በአጋጣሚ የተፈጠረ ነገር ነው። ግን እኔ አሁን በቃ ተጨነኩኝ ኪራ፣ በጣም ሲጨንቀኝ ነው የነገርኩህ እኮ።
እሺ ቆይ ማለት በምን አይነት ሁኔታ ነው የተፈጠረው? ማለት ከፍቅረኛሽ ጋር ነው ወይስ
አይደለም?
እንዴ እና እንዴ አይደለም ማለት ሳንታት
በቃ አጋጣሚ ነው። በሆነ አጋጣሚ ተዋውቄ ነበር የሆነ ልጅ። ከዛ ተገናኘንና በቃ ስንጠጣ ምናምን እንደነበር አስታውሳለሁ። ከዛ ምንም ምን ያላስታውስም ብትይ
እንዴ ሳንታ ምን እያልሽኝ ነው? እንደዚህ አይነት እንዴ! አረ ፍቺ ሳንታ እንዴ ፊልም እኮ ነው የሚመስለው። ተገናኘን አጋጣሚ ስንጠጣ ነበር።
አይደለም ይኸውልህ፣ በአጋጣሚ ሰው አትተዋወቅም።
አይደለም ሳንታ፣ መተዋወቅ ሌላ ነገር ነው። እኔ አንቺን ሳቀሽ እንደዚህ አይነት ማንነት የለሽም። Just ዛሬ ከተዋወቅሽ ሰው ጋር አብረሽ ጠጥተሽ እንደዚህ አይነት ነገር በጭራሽ ሊፈጠር
እኮ እኔ እኮ ፈልጌው አይደለም፣ በቃ አጋጣሚ ነው። እኔ እኮ በቃ እንዴት ላስረዳ፣ በእኔ ቦታ ስትሆን ነው የምታውቀው።
አረ ጉዴ!
እኔ እንዴት እንደተፈጠረው አላስታውስም። በቃ
አይ አይደለማ ሳንታ፣ ይኸውልሽ አንደኛ ነገር ይኸውልሽ ሳንታ፣ እኔ ጀጅ ሊያደርግሽ ምናምን አይደለም፣ ጓደኛዬ ነሽ ሳንታ። ብዙ ነገር አውርተናል፣ ብዙ ነገር ያሳለፍን ሰዎች ነን እና ግን just እንደዚህ አይነት ነገር ስትይኝ እንዴት ነው accept ላደርግሽ የምንችለው? ምክንያቱም እኔ አውቅሻለሁ ሳንታ አይደለም እንዴ? አረ የማይመስል ነገር ነው። ያን ያህል ከማትቀርቢና ከማታውቂ ሰው ጋር እንደዚህ አይነት ነገር ሊፈጠር አይችልም
እኮ። እኔ እንጃ መጠጥ እኮ ነው፣ ተሳስቼ እኮ ነው። መጠጥ እኮ ያሳስታል ኪራ።
አረ በመድኃኒዓለም ምንድን ነው የምታወሪው ሳንታ እንዴ?
እኔ እኮ ድጄ ነው አሁን በዚህ ሰዓት ደግሞ እኔ በእናትህ ኪራ ተወኝ እስኪ፣ life ኤን ታውቀዋለህ። ጭራሽ እኔ ሌላ አርግዤ ወልጄ ምናምን መኖር የምችልበት ሰዓት ላይ አይደለሁም። በጣም ከባድ ሁኔታ ውስጥ ነው ያለሁት። እንደገና ይሄ ተጨምሮብኝ፣ እሺ ምንድን ነው የሚውጠኝ ኪራ? ምንድን ነው የማደርገው? እስኪ የሆነ ነገር በለኝ።
ቆይ እሺ ማለት ሳንታ አረጋግጠሻል? እሺ መጀመሪያ ይሄንን ነገር በደንብ አረጋግጠሻል?
ሁለት ቦታ ነው የሄድኩት።
እሺ ያውቃልስ አውርተሽዋል?
ኧረ እኔ ስልኬን የማያነሳ።
ጭራሽ ስልክሽን እንኳን ከማያነሳ ሰው ነው ይሄ ነገር የተፈጠረው።
በአንድ ቀን እኔ እንጃ አብሬው ስለሆንኩኝ እንግዲህ እንቆይ መሰለኝ።
ሳንታ እኔ ምን እንደምልሽ አላውቅም። ይሄ በጣም የሚጨንቅ ነገር ነው ሳንታ። እኔ አንቺንም ጀጅ ማድረግ አልፈልግም። ማለት ልክ አይደለም፣ እንደዚህ አይነት ነገር ልክ አይደለም ማለት አላውቅም።
ኪራ እኔ እኮ ልክ አለመሆኑ መች ጠፋኝ። እኔ እኮ ብዙ ሰው የምመክር ሰው ነበርኳ። ግን በቃ አንዳንዴ ሰይጣኒውን እኔ እንዴት አላውቅም፣ እንዴት እንደተሳሳትኩኝ እኔ አላውቅም። በቃ ሳስበው ራሱ የሆነ ማለት ምን ሆኜ ነው እኔ አላውቅም፣ ምን እንደሆንኩኝ አላውቅም። የሆነ ነገር ሆኛለሁ በቃ።
ሳንቷ በጣም እኮ የሚያስጠላ ነገር ነው።
እሺ አሁን ኪራ ይኸውልህ አሁን ምን አስቤ እንደሆነ ታውቃለህ? ደግሞ ቀኑም 4 ወር ነው ምናምን አሉ። ቀኑ
እንዴ 4 ወር እንዴ 4 ወር ሙሉ እንዴት ነው አንቺ ላታውቂ የምትችይው?
እኔ አላውቅም። እኔ እንጃ። እኔ ደግሞ ዝንጉ እኮ ነኝ። አይገርምም?
ቢያንስ አይደለም የሆኑ የሆኑ ምልክቶች አታይም? 4 ወር ሙሉ ሳንታ፣ ይሄ እኮ በጣም ከባድ ነው። ማለት just አላውቅም ማለት እንደዚህ አይነት ነገር ልክ አይደለም። እግዚአብሔርም አይወደውም።
ምንም ምልክት
ሌላ ነገርም እንትን ለማድረግ ብታስቢ እኮ አሁን ጊዜ ሄዶብሻል
እኮ። እኔ ደግሞ ምን እንዳሰብኩ ታውቃለህ? እኔ ብሞትም ልሙት በቃ ወይ አስወርዷለሁ።
እንዴ ሳንታ ያምሻል እንዴ? ምን አይነት ነገር ነው የምታወሪው?
እና ምን ላደርገው ነው ኪራ?
አንቺ በጣም የሚያስጠላ ነገር እኮ ነው ይሄ።
እሺ ምን አሁን እኔ ልወልድ አስበኳል አርግዤ ምናምን ስወልድ
እንዴ ሳንታ ይኸውልሽ 4 ወር ሆኖታል እያልሽኝ ነው አይደለ? በጣም risky የሆነ ነገር እኮ ነው ይሄ። አንደኛ ነገር ጊዜው ሄዷል። ሁለተኛ ነገር ለአንቺም ለህይወትሽ አደገኛ የሆነ ነገር ነው። ኃጢአት እኮ ነው በዛ ላይ።
አዎ ግን በቃ ያለኝ አማራጭ ኪራ ማስወረድ ነው። ሌላ
አረ ሳንታ ይሄን ነገር አትደጋግሚ በእግዚአብሔር።
እሺ ምንድን ላድርግ?
አላቅም። በቃ የሆነ መፍትሄ አይጠፋም።
ምንድን ነው መፍትሄ? መውለድ እኮ ልትለኝ ነው?
አይደለም ሳንታ፣ ይኸውልሽ በመጀመሪያ ደረጃ ልጁን ለማግኘት ሞክሪ።
ልጁ በቃ አይፈልግም። በሌላም ሰው አሁን እኮ ሞክሬ ሞክሬ ከአቅሜ በላይ ሲሆን ላንተ ነገርኩ። በሌላ ሰው ለማግኘት ራሱ እንትን አልኩኝ ጣርኩኝ።
ምን ለሶስት ምን ተብሎ ይወራል? ቆይ ሌላ የሚያውቅ ሰው አለ?
አይ ማንም የለም።
ሰው ማወቅ የለበትም። አንዴ working environment ላይ ራሱ እንደዚህ አይነት ነገር መወራት ልክ አይደለም። ሳንታ
ማንም ማወቅ የለበትም። ጨነቀኝ ኪራሽ፣ ምንድን ነው የማደርገው? እኔ ምን ቀን እግሬን በሰበረው ባልሄድኩኝ በቃ።
ኧረ ሳንታ እኔ ምን እንደምልሽ አላውቅም። እኔ በጣም ነው እንደዚህ አይነት ነገር እኔ አጋጥሞኝም አያውቅም። አላውቅም ሳንታ ብቻ ይኸውልሽ፣ እኔ የምልሽ ነገር ይኸውልሽ ሳንታ፣ ይሄ ማስወረጅ ምናምን ያልሽው ነገር በጣም the most weird የሆነ ነገር አደገኛ ነገር ነው ላንቺም ለህይወትሽ። በዛ ላይ ወንጀልም ኃጢአትም ነው እኮ። ይኸውልሽ በተቻለ አቅም ልጁን ለማግኘት ሞክሪ። ካልሆነ ይኸውልሽ ሳንታ እኔም ብሆን አናግረዋለሁ። እንደዚህ አይነት አደገኛ ነገር ውስጥ ስትገቢ ዝም ብዬ አላይሽም። በቃ የሚቻለው ነገር እናድርግ። ልጁንና ለማግኘት እንሞክር፣ እናናግረው። ቤተሰብም ካለ ወይ በቤተሰቡም የሆነ ነገር ይሞክር በቃ እንጂ በፍጹም አይሆንም።
እኔ እኮ አሁን ወይ ቤተሰቡ አላውቀውማ በአጋጣሚ ነው ብዬ ካለው እኔ ጓደኞቹን አላውቅ፣ ቤተሰቡን አላውቅ።
ስልክ ማያነሳ
ምንም ሲጀመር የሆነ ሰዓት ሁላ ዘጋው ደጋግሜ በሌላ በሌላ ለምን text ማድረጌለት አውቋል። ስላወቀ አውቆ ነው መሰለኝ።
ምን እንደምልሽ አላውቅም። ቢያንስ ሌላው ይቅር አንድ ጓደኛውን እንኳን እንዴት አታውቂም? ሳንታ ሁሉ ነገር ሲፈጠር just እንዴት ቤተሰብ ይቅር ጓደኛውን ማወቅ ነበረብሽ እኮ።
ምን አላስተዋወቀኝም። ይሄ ሁሉ እኮ እንደነገርኩ ነው በአንድ ቀን የተፈጠረው ኪራ። አሁን እኔ እሺ፣ አሁን እሱ ተው በቃ እኔ ሁለተኛ በቃ እኔ እንደዚህ አይነት ነገር ምንም አላውቅም።
ሰፈሩንም አታውቂም? ታዲያ እሺ ምንድን ነው እንዴት ነው የሚገኘው?
እሺ እኔ አሁን እኔ ያሳሰበኝ እሺ ወይ በቃ የት ሄጄ ላስወርድ? ብቻዬን ልሄድ ልሙት?
በፈጠረሽ አንቺ ልጅ ዝም በይ።
አብረኛ አትሄድም ኪራ?
አይሆንም እያልኩ የማይሆን ነገር እየነገርሽኝ እንዴት ጭራሽ አብረሽ ልሂድ?
እሺ ብቻዬን ሄጄ ልሙት?
የምን ሞት ነው የምታወሪው ሳንታ? እንዴ ተረጋጊ፣ ጊዜ ውሰጂና አስቢ። የሆነ መፍትሄ አናጣም። እዚህ ልሙት ትለኛለች እንዴ? ቆይ መኪና ወርተሻታል?
እሷ ደግሞ እኔ ስቀጥራት ስቀጥራት አልተመቻትም። የሆነ ቀንም ስቀጥራት አንተን ይዛ መጣች። የሆነ ቀንም ሳዶርም ከሰው ጋር እየመጣችብኝ እንዴት ላውራት?
አላቅም ሳንታ፣ እኔ ግራ ገባኝ እኮ ምን እንደምልሽ። ቢያንስ እሷ ሴት ስለሆነች የተሻለ ሀሳብ ካላት
እሷ የባሰ ፈሪ ናት። በእናት እንደይነት ነገር ወይ ታለቅሳለች ምናምን የባሰ ማስጨነቅ ነው። አንተ ቢያንስ የመፍትሄ ሰው ነህ ብዬ እኮ ነው። ሳዶር ደግሞ ይቆጣኛል፣ ሊመታኝም ይችላል።
እንዴ ሳንታ፣ ነገሩ እኮ ያናድዳል ማለት እኔም እኮ ስትነግሪኝ መጀመሪያ ደብሮኝ፣ ግን ደግሞ በቃ ከሆነ በኋላ ጄጅ ከማድረግ ይልቅ መፍትሄውን ነው ማሰብ ያለብን
እኮ። አንተ እኮ አስተዋይ ነህ ብዬ ነው። አሁን እኔ ኪራ ምንም እንድታረግልኝ እኮ አልፈልግም። ቢያንስ አብረኸኝ ሂድ የሆነ ነገር ከመሆን።
ሳንታ አብሮ መሄዱ እኮ አይደለም ችግሩ ሳንታ፣ ግን ሲጀመር ይሄ ነገር አደገኛ ነው ለህይወትሽ ሳንታ። የነገ ህይወትሽ ላይ በጣም ትልቅ ነገር ነው የሚፈጥረው።
እሺ አሁን ምን ላደርግ? ልወልደው ነው? እሺ ውለጁ ነው የምትለኝ?
ሳንታ እኔ እንጃ፣ ስለ እውነት ለመናገር በቃ እግዚአብሔር እንደፈቀደ ይሆናል። ብትወልጁ ነው የሚሻለው። ማስወረድ የምትይው ሀሳብ ልክ
እንዴ? ወልጄ በምን ነው የማሳድገው ኪራ?
እንዴ በቃ ፈጣሪ ያውቃል ነገሮችን እኮ እግዚአብሔር ያለ እንደ ነገር አያደርግም ማለት ሁሉም ነገር በምክንያት
እና እኔ አንተ እያወቅኸው ያለሁበትን ሁኔታውን ልጅ በወልድ ለራሴ የከበደኝ ሴትዮ በምን እንዴት በዛ ላይ ከስራም ተባረርኩ ማለት እኮ ነው። አርግዤ እዚህ ያሰሩኛል፣ እዚህማ ሌላም ቦታ አልሰራም። ከዛ ምንድን ነው የሚውጠኝ ኪራ?
ሳንታ ከባድ ነው እኮ ይኸውልሽ፣ እኔ ሳልረዳሽ ቀርቼ አይደለም፣ ጄጂ እያደረኩሽ አይደለም፣ ግን ደግሞ በቃ አላቅም። ይሄ መፍትሄ መስሎ አይታየኝም ሳንታ። ምክንያቱም ይኸውልሽ አንደኛ ነገር just ይኸውልሽ ጊዜ ወስደሽ አስቢ። የተሻለ ሀሳብ ልናገኝ እንችላለን። የሆነ መፍትሄ ሊገኝ ይችላል። ካልሆነም ደግሞ ምንም አማራጭ ከሌለ ሳንታ በቃ እንዳልሽው ብትወልጂው ነው የሚሻለው። እንዴ በቃ ጤነኛ ልጅ ታሳድጊያለሽ እግዚአብሔር እንደፈቀደልሽ።
እሺ ኪራሽ ወልጃውን በምን ላሳድግ ነው?
በቃ ሳንታ እኛ አለንልሽ አይደለ? ጓደኞችሽን ዝም አንልም። በቃ እኔም ብሆን የምችለውን ነገር አደርጋለሁ። ከጎንሽ ነኝ ሳንታ። እንደዚህ አይነት ነገር ተፈጥሮ በፍጹም እኔ ህይወትሽን አደጋ ውስጥ እንድታይ አልፈቅድልሽም። በቃ በቻልኩት አቅም በቃ እንደ ፈጣሪ ፍቃድ በገንዘብ በምንም እንረዳዳለን። በቃ ባለው ነገር ደግሞ ሁላችንም ብንሆን ከጎንሽ ነን፣ ጓደኞችሽ ነን አይደል ሳንታ። እንደዚህ አይነት ነገር ውስጥ እየገባሽ እያየን ማንም ዝም አይልም። ስራውንም ቢሆን ችግር የለውም እናናግራቸዋለን።
ኧረ እርግጠኛ ነው?
እርግጠኛ ነኝ።
ምን ብለሽ ታናግርልኛለሽ?
ችግር የለውም ሳንታ። በቃ እኔ በምችለው ነገር በሙሉ ከጎንሽ ነኝ። በቃ እነሱንም ማናገር ካለብኝ አናግራለሁ። እንዳልኩሽ ደግሞ ልጁንም ማግኘት የምንችል ከሆነ መጀመሪያ እሱን እንሞክራለን። ካልሆነ ግን በቃ normal ነው ሳንታ፣ እንተጋገዛለን
እኮ። አሁን እሺ ልውለደው፣ እናንተ አላችሁ ከጎኔ።
ችግር የለውም ሳንታ፣ ይሻላል። ያው በቃ ካንቺ ህይወት የሚብስ ነገር አለ?
እሱማ የለም፣ ግን በቃ እኔም እኮ ተጨንቄ
ህይወትሽንም እኮ ሊያሳጣሽ የሚችል ነገር ነው።
አዎ ፈልጌ እኮ አይደለም። እኔ እኮ አሁን ችግሬ በምን ያሳድጓለሁ ነው እንጂ እኮ ልጅ እኮ እንትን ቢለኝ የእግዚአብሔር ጸጋ እኮ ነው ኪራይ።
ይሄንን ካወቅሽ ይሄንን ካመንሽ ደግሞ ሳንታ እንደዚህ አይነት ውሳኔ መወሰን የለብሽ። በቃ እኛ የምንችለውን ነገር እናደርጋለን። እኔ ከጎንሽ ነኝ። ቆይ እኔ ወንድምሽ አይደለሁም? ጓደኛሽ አይደለሁም?
አዎ ነህ።
በቃ እንደዚህ አይነት ነገር ውስጥ ሆነሽ እያየሁ ዝም እላለሁ?
አትልም።
በቃ ያማክርሽኝ የሆነ መፍትሄ ለማግኘት ነው አይደለ? ስለዚህ በቃ በሀሳብ መስማማት አለብሽ። እኛ ከጎንሽ አለን። የምንችለውን ነገር አደርጋለሁ። እንደዚህ አይነት ውሳኔ እንዳትወስኝ።
ስለዚህ በቃ ዝም ልበላ።
በቃ ለማንም እንዳታወሪ ይሄንን ነገር፣ የሆነ ነገር ላይ እስክንደርስ የተሻለ መፍትሄ እስክናገኝ ድረስ ለማንም እንዳታወሪ። እሺ? ከማንም ጋር።
እሺ ኪራ፣ አመሰግናለሁ። ግን
ምንድን ነው ማመስገን? የግዴታ ነው ሳንታ። ስለማመስገን ነው።
ኪራ ደህና ነህ?
ወይ ምንድን ነው የሚያስቅሽ?
እዚህ ጋር አዋራ ዝም አለብህ። ደህና ነህ አይደል? እንዴት ነህ? ጠፋ።
Prank ነው እንዳትዪ።
ኧረ አይደለም፣ prank ነው። Yes.
እኔ ዳግም የእናንተ መጫወቻ ሆኜ ልቀር።
ኪራ ሰራሁልክ። ዋዋን ይመችሽ። ግን ና የእውነት ይኸው መኪና ውስጥ ናትዬ እኔ ድንቡሽቡሽን አስይዤዋለሁ።
ወይኔ የሰው ልጅ እንዲህ መጫወቻ ይሆናል።
እኔ እኮ የሚገርመኝ ሁሌ ሳዋራችሁ መኪና ይቆማል እዛ ጋር። እንዴት ነው የምታምኑኝ?
እኔ ምን አውቃለሁ?
አመንከኝ አይደል?
ሁሌ የምናወራበት ቦታ ወይኔ በላቸው፣ ወይኔ በላቸው።
Prank እንዳሸውጅኝ አላልኩም። ምን
ወይኔ አልገኝም ያለው መጫወቻ ነው የሆንኩት።
እሰይ ሰራሁልህ።
በአደባባይ ነው ያወረድሽኝ። መቼ ይቅር አለኝ።
Sorry።
3 እጥፍ አንቺ ነሽ ገሉን የምትጋብዥኝ።
ገል አይ አንዴ ጋብዛለሁ ግን
በ3 እጥፍ። እኔ መጀመሪያ ስደንግጥ የምር በቃ ስትነግሪኝ የምር ነው የደነገጥኩት። ጭራሽ
ህፃን ልጅ ሌላ ጥቁር ህፃን ብሎ ቢሆን ራሱ ከናቲ ሊሆን ይችላል።
ስበሻ cast ይደረግ ነበር።
ሌላ ከናቲና ከናስበ ሌላ ጥቁር አንድ ትንሽዬ ኪራ ኪራ
ትንሽዬ ወይኔ
ሰርቼ ላለ ለማንኛውም ማርያም በጣም ደስ ያለኝ ኪራ፣ አታምነኝም ብዬ ፈርቼ ነበር።
አገኘሽው።
ግን የእውነት ኪራዬ በጣም ነው የማመሰግነው።
ቃል እገባላችኋለሁ።
በዚህ አጋጣሚ ወዳጅና ጠላቴን እየለየሁ prank ብዙ ነገር ያሳያል። እውነት እንደዚህ ማለት የሆነ ጊዜ ለቀልድ ጓደኛዬን ብያት ኧረ በዚህ ሰዓት ወልደሽ ምናምን አስወርጅ ብላኝ ታውቃለች።
የምርሽን?
አዎ ማንነቷን አልገልጽም፣ ግን ኪራዬ የእውነት እግዚአብሔር እረዳሻለሁ ምናምን ስትል የሆነ አንጀቴ ራሱ ተንቦጫቦጨ።
በጣም እኮ የሚያስጠላ ነገር እንዲያምሻል።
ውይ አሳዘንሽ።
ይችላሉ እንደዚህ አይነት።
አዎ እሱማ እንደምትለኝ እኮ ከአንተ ባህሪ ገምቻለሁ፣ ግን ይሄ ነገር ደግሞ ከባድ ነው በጣም።
Serious ከባድ ነው። በነገራችን ላይ ለመፍረድ ከባድ ነው። ግን በቃ just አንቺ ትቀድሚያለሽ፣ የአንቺ ህይወት ያሳስባል። ግን እንደተጫወተችብኝ አትቀርም፣ እበቀላት።
ውድ የሳንታቱ ተመልካቾች እንግዲህ ኪራን በዚህ መልኩ ሸዋውጄዋለሁ ማለት ነው። በጣም ነው ደስ ያለኝ።
ሰርቶልኛል፣
ሰርቼለታለሁ። ደግሞ መልሰው የሚያምኑኝ ነገር ለሁሉም እመኑኝ፣ አሁንም ቢሆን ወደፊትም እመኑኝ። በጣም ነው የማመሰግነው ኪራዬ፣ እውነት እግዜር ያክብርልኝ። እወድሃለሁ ወንድሜ፣ ኑሩልኝ። እውነት
ግን ቃል እገባላችኋለሁ የመልስ የምትጠብቁ።
አረ ኪራ፣ እኔ ምንም እኔ አልችልም እንደዚህ አይነት ነገር።
እንደ አይነት ነገር ዝም የምል ሰው ችግር የለውም፣ ቀለል ያለ ነው።
እኔ አንጀቴ ኧረ እኔ ሲጀምር ከዚህ በኋላ ማንንም አላምንም።
እሺ።
ብቻ ግን subscribe አድርጓት። እንደሷ ስራ አይደለም።
አዎ እንደኔ አይደለም።